በህንድ የተከሰተው ከልክ ያለፈ የሙቀት መጠን እስካሁን ከ1800 በላይ ሰዎችን ሕይወት ቀጥፏል። የሟቾች ቁጥር እስካሁን 1826 የደረሰ ሲሆን ካለፈው ሳምንት ጀምሮ አንድራ ፕራዴሽ በተባለው የደቡባዊ ህንድ አካባቢ 1300 ሰዎች ሞተዋል። በቴላንጋናም 400 ሰዎች መሞታቸው ተነግሯል። ከሟቾቹ መካከል እጅግ የሚበዛውን ቁጥር የያዙትም በግንባታ ቦታዎች፣ በመንገድ ላይ ስራዎች፣ ቤት አልባ ሰዎችና ስራቸው ለፀሐይ ብርሃን በቀላሉ እንዲጋለጡ ያደረጋቸው በድህነት የሚኖሩ ሰዎች ናቸው። በእነዚህ አካባቢዎች በተለይ ቀን ላይ የሙቀት መጠኑ በአማካይ 42 ዲግሪ ሴልሺየስ ላይ መቀጠሉ የሟቾች ቁጥር እንዲጨምር አድርጎታል። ይህ የአየር ሁኔታም ለቀጣይ ቀናት እንደሚቀጥልም ነው የአካባቢዎቹ የአየር ትንበያ ባለሙያዎች እየተናገሩ ያሉት። ሶኒታ ናርዲን የተባሉ የአካባቢና ሳይንስ ማዕከል ባለሙያ በደቡባዊ ህንድ በአሁኑ ወቅት እየተስተዋለ ያለው ከልክ ያለፈ ሙቀት ሰው ሰራሽና ሰዎች ለአካባቢያቸው የሚያደርጉት እንክብካቤ ዝቅተኛ ደረጃ ላይ እንደሚገኝ የሚያሳይ ክስተት መሆኑን ነው የተናገሩት። ባለሙያው አክለውም መንግስትን ጨምሮ በአካባቢ ጥበቃ ዙሪያ ላይ የሚሰሩ የሚመለከታቸው አካላትና ህብረተሰቡ ሁሉም መረባረብ እንደሚገባቸው ትምህርት የሰጠና በህንድ የከፍተኛ ሙቀት ታሪክ እጅግ አስከፊው ነው ብለዋል። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ በአገራቸው የተከሰተውን ይህን አስከፊ የሙቀት መጠን አስመልክቶ የሚሰጡት መግለጫ እየተጠበቀ ይገኛል።